ምሽት ቶሚ ሊሰብረን አስቦ ነበረ። ሰብሮንም ነበረ። ሙሉ በሙሉ ከመሰበራችን የተነሳ በዛ ዓመት የተፈጠሩትን ነገሮች ብዙም አላስታውሳቸውም። ሙሉ በሙሉ በራሴ ጭንቅላት ውስጥ ጠፍቼ ነበረ ሙሉ ቀፎ ሆኜ ነበረ። ጊዜ የሚባለውን ነገር ለእኔ እንግዳ ሆነብኝ። ሁልጊዜ መጥፎ ነገሮች ሊፈጠሩ እንደሚችሉ መጠበቅን ተማርኩኝ። ሕይወትን መጥላትን ተማርኩኝ። እያንዳንዱ ቀን ማለቂያ የሌለው የመጽሐፍ ክፍል ሆነብኝ። ኬቢ ሞታለች። የእሷ አለመኖር የስነ ልቦናዬን መሰረት አናግቶታል። አሰቃቂው ሞቷ ውስጤ በእሷ ምክንያት ሲሰማው የነበረውን የመረጋጋት ስሜት ከስሩ ነቅሎ ነው የጣለው። አልጋዋም ባዶ ቀርቷል። ቤተሰቦቼ ከዛች ምሽት ወዲህ ማውራት አቆሙ። ቶሚ እንዲያወሩ ካላረጋቸው በስተቀር አፋቸው አይከፈትም። እርስ በርስ አይተያዩም፣ እኔንም አያዩኝም። ሕይወት ያላቸውም አይመስሉም። ልክ ትዕዛዝ እንደተሰጣቸው ሁለት ሮቦቶች በዝምታ የራሳቸውን ስራ ይሰራሉ። አባቴ የተወሰኑ ጊዜያቶች ላይ ሊያዋራኝ ሞክሮ ነበረ፣ ግን ሁለታችንም አልጋ ላይ በዝምታ ነበር የምንቀመጠው። ቃላቶች ጠፍተውብን። እርግጥ ነው የኬቢን ሞት ሸፋፍነውታል። ቶሚ ሌላ አማራጭ አልሰጣቸውም። ግን የሚታመን ታሪክ መፍጠር ያ ከባድ ነገር ነበረ። ቤተሰቦች ልጃቸውን ቀብረው ሀዘኑን መርሳት ፈልገው ነበረ፣ ግን ቶሚ አልፈቀደላቸውም። አንዲት ልጅ ያለማንም ጠያቂ ደብዛዋ ሊጠፋ እንደማይችል ያውቃል። የኔ ጭንቅላት በጣም ከመመረዙ የተነሳ ሰዎች የኬቢን መጥፋት እንኳን የሚያውቁት አይመስለኝም ነበረ። ቤተሰቦቼ ስለዛ የውሸት መኪና አደጋ ሲያቅዱ ያለፉበትን የስነ ልቦና ቀውስ ላስበው አልችልም። አባቴ የኬቢን ሬሳ ከተቆረጡት እግሮቿ ጋር አብሮ መኪናችን ውስጥ አስገባው። ከዛ ከከተማ ርቆ ከነዳ በኋላ ከመብራት ፖል ጋር አጋጨው። ከዛ መኪናውን አቃጠለው። ትንሽ ሲቃጠል ቆየ በኋላ ነበረ ለእሳት አደጋ የደወለው። የዛን ዕለት ምሽት ላይ የተነበበው ዜና ትዝ ይለኛል። አሰቃቂ በሆነ የመኪና አደጋ ምክንያት የአንዲት ታዳጊ ሕይወት አለፈ። የደህንነት ቀበቶ ስላላሰረች መኪናው ከፖሉ ጋር ሲጋጭ እሷ ወደፊት ስትወረወር የመኪናው የውስጥ ክፍል ደግሞ እግሮቿን ከሰውነቷ ለየው። የመኪናው ኮፈን ላይ ነበር ሕይወቷ ያለፈው። እሳቱ አካላቷን እያቃጠለው። እናቴ ዜናውን ሳዳምጥ አገኘችኝ። ግን ቲቪውን ከመዝጋት ይልቅ ወደ መኝታ ቤቷ ሄዳ በሩን ዘጋችው። አባቴ ደግሞ በአደጋው ምክንያት ትንሽ ተጎድቶ ሆስፒታል ነበረ። አባቴ ለፖሊሶች እንደተናገረው ከሆነ ሲኖትራክ ከራሱ መጓዣ መንገድ አልፎ ወደ እነሱ ስለገባባቸውና እሱን ለማምለጥ ሲሉ ከፖሉ ጋር እንደተጋጩ ነበር የነገራቸው። አይኖቹ በርበሬ መስለው ምናልባት የሲኖትራኩ ሹፌር እየነዳ ተኝቶ እንደነበረ ግምቱን ነገራቸው። ትዝ ይለኛል ዜናውን ስመለከት አጠገቤ ቶሚ ተቀምጦ ነበረ። እሱም የተመለከተ ነበረ። ቀስ እያለ የአፉ ጥግ ላይ ፈገግታ ሲፈጠር ነበረ። ከዛ የሆነ ጊዜ ላይ እግሬ መታ መታ እያደረገው
ጥሩ ጥሩ አድርጓል
አለኝ። ከዛ ከተወሰኑ ቀናት በኋላ ቤተሰቦቼ የፈለጉትን የቀብር ስነ ስርዓት አደረጉ። እህቴ ተቀበረች። አይኖቼ ደርቀው ነበረ። ሐዘንተኛውን ሁሉ በበቀል ስሜት ስመለከት ነበረ። አሮጊቶች ሲያለቅሱ፣ ሽማግሌዎች ሲያነቡ። ግን ለምን እኛን ለመርዳት ምንድን ነው ያደረጉት? ስንፈልጋቸው የት ነበሩ? ሐዘንተኞቹ ቤታችን መጡ። አንዲት ሴት በደንብ ትዝ ትለኛለች። ልታቅፈኝ እያለቀሰች ስትመጣ የያዝኩትን የውሃ ጠርሙስ ፊቷ ላይ ስበረው ስበረው የሚል ስሜት ሲወረኝ ነበረ። ይልቁንም ከሷ ዞር ብዬ ሙሉ ቀኑን ውጭ ተቀምጬ አሳለፍኩኝ። ከተወሰኑ ወራቶች በኋላ የጊዜ ማዕበል ሁሉንም ነገር ጠርጎ ወሰደው። ድጋሚ ቤተሰባችን ከህዝቡ አይን ተሰወረ። ሐዘንተኛ ቤተሰብ ተባለ። ቤተሰቦቼ ከሰውነት ተራ ወጡ። የቀድሞ ማንነታችን ጥላ ሆነን ቀረን። በጋ አልፎ ክረምት ሊገባ ሲል በዛ ጭጋጋማ በሆነ ደባሪ ወር ውስጥ የሆነ ነገር አስተዋልኩኝ። የተለየ ነገር፣ ስለ ቶሚ የተለየ ነገር። በመጀመሪያ ምንም አልመሰለኝም ነበረ፣ ምክንያቱም የተለመደ ነገር ነው ብዬ ስለነበር ነበር። ግን ያ ተግባር ሲደጋገም ከዚህ በፊት አድርጎት የማያውቀው ነገር እንደሆነ አወቅኩኝ። መጻፍ ጀመረ። እንዴት እንደሆነ ባላቅም፣ ከየት እንዳገኘ ባላቅም ትንሽዬ ደብተር አግኝቶ እዛ ላይ ይጽፋል። ሁልጊዜ ስመለከተው ካየኝ ቀስ ብሎ ደብተሩን ዞር ያደርገዋል ፈገግ ብሎ። በዚህ መልኩ ክረምት አልፎ በጋ ሲገባ አደገኛ የሆነ የማወቅ ስሜት ውስጤ መንደድ ጀመረ። እዛ ደብተር ላይ ምን እየጻፈ እንዳለ ማየት አለብኝ። ውስጤን ይበላው ጀመረ። ለእኛ ቤተሰብ ቀጣይ ምን እንዳቀደ ጽፎ ይሆናል ብዬ አስቤ ነበረ። ወይ ደግሞ ስንብቱን ይገልጽ ይሆናል፣ ወይስ ወደፊት ስለሚያስተምረን ትምህርቶቹ ይሆን እንዳይረሳበት ጽፎ ለማስቀመጥ። ይህ የማወቅ ጉጉት በደከመው ጭንቅላቴ ውስጥ መንደድ ጀመረ። ሳሎን ተቀምጬ ያለው ነበረ እድሉን ያገኘሁት። ቶሚ የምግብ መመገቢያ ወንበር ላይ ተቀምጦ እናቴ አባቴ ከስራው እስኪመለስ ድረስ እራት ስትሰራ እያያት ነበረ። ያ ደብተር ተዘግቶ ፊቱ ላይ ተቀምጧል። የያዘውን እስክሪብቶ የደብተሩ ቆዳ ላይ ያጋጨ የእናቴን ጀርባ እያጠና ነበረ። የዛን ቀን ሙሉ ቀን ምንም አልተናገረም እና ዙሪያውን የመሰላቸት ድባብ ከቦት ይታያል። የነበርንበትን የሐዘን ስሜት አልወደደውም።
ያ ስሜታችን የእሱን ባህሪ ቀይሮታል። ከአንድ ጊዜ በላይ ነበረ በዚህ ጉዳይ ጮኸብን። ግን ቅጣቱን ስለለመድነው ችላ አልነው። ይጉዳን፣ ንዴቱ ወደ ቅጣት ይቀየር። ከዚህ በኋላ ተስፋ ቆርጠናል።
ወደ ጓሮ ልወጣ ነው።
እንደተቀመጠ ቶሚ ተናገረ።
እራት አሪፍ አድርገሽ ለገብሬ አዘጋጅለት። ምናልባት ዛሬ ፈገግ ሊል ይችላል።
በዝምታ ራሷን ነቀነቀችለት እየከተፈች። ጸጉሯ ተንጨባሮና ተያይዞ ትከሻዋ ላይ ተዘርግፏል። ልብሷ ተጨማዶ ቆሽሿል። ራሱን እያወዛወዘ ቶሚ ከተቀመጠበት ተነሳ።
ትዕግስቴ በጣም የተሟጠጠ ነው በዚህ ባህሪሽ ምክንያት ቅድስት።
እናቴ ዞር ብላ
ይቅርታ ቶሚ፣ ዛሬ ስለደከመኝ ነው
አለችው። ቶሚ እያሾፈ
ስለዚህ ነቃ በያ። በደባሪ ባህሪሽ ሙሉ ቤተሰቡን እየለከፍሽ እኮ ነው። ሲጀመር ለምንድን ነው ባህሪሽ እንደዚህ ሆነው? ቤት አለሽ፣ ጎበዝ ልጅ አለሽ፣ የሚወድሽ ባል አለሽ።
ከዛ ወደ እሷ ተጠጋ።
አመስጋኝ አይደለሽም እንዴ? እንደዛ ነው በህይወትሽ ተስፋ ቆርጠሻል?
እናቴ በረጅሙ ተንፍሳ ዝግ ባለ ድምፅ
አይደለም ቶሚ፣ ደክሞኝ ነው።
ቶሚ እጁን ዘርግቶ ወደ እሷ ዞራት። ከዛ ቆጣ ብሎ
እሱን ሰምቼሻለሁ እኮ ነቃ በይ ብዬሻለሁ።
ከዛ በጥፊ ፊቷን መታት። በንዴት የሚሆነውን ነገር ሁሉ ስመለከት ነበረ። እናቴ ጉንጮቿን እያሻሸች ስታየው የእንባ ዘለላዎች ከዓይኖቿ ውስጥ ሲፈጠሩ ነበረ ከመጥረጓ በፊት።
ስመለስ ፈገግታ ማየት ፈልጋለሁ።
ቶሚ አስጠነቀቃት ዞሮ። ከዛ ወደ ጓሮ ወጣ። በሩን ሲዘጋው እናቴ ዞራ አየችኝ። የሆነ ነገር ማለት ፈልጌ ነበረ። ይልቁንም ከመቀመጫ ተነስቼ ወደ ጠረጴዛው አቀናው። ደብተሩን ጥሎት ነው ሄደው። እናቴ ምንም አላለችኝም። ደብተሩን አንስቼው ወደ ክፍሌ ስገባ ልቤ ስመታ ነበረ። በጣም አደገኛ የሆነ ነገር ነው እያረኩ የነበረው። ግን ደግሞ የራሱ ጉዳይ ማወቅ አለብኝ። የሆነ መረጃ አገኛለሁ ብዬ ተስፋ አድርጌያለሁ። ቆም ብዬ የሚከተለኝ ኮቴ ካለ አዳመጥኩ። ቶሚ ውጪ በቆየ ብዬ ተመኘው። ግን የሚከተፍ ሽንኩርት ብቻ ነበር የሰማሁት። የሚንቀጠቀጡት እጆቼ እስኪረጋጉ ድረስ ትንሽ ጠብቄ ደብተሩን አዞርኩት። በረጅሙ ተንፍሼ ገጹን ገለጥኩት። መጀመሪያ ላይ ምን እያየው እንዳለው ማወቅ አልቻልኩም። ድጋሚ ገለጽኩ። አሁንም ግራ ተጋባው። ምንድን ነው? ድጋሚ ቶሎ ቶሎ እያልኩኝ ገለጥኩኝ። ሁሉም ተመሳሳይ ነበረ። እያንዳንዱ ገጽ ቀድሞት ከነበረው ገጽ ጋር ተመሳሳይ ነበረ። ተመሳሳይ ሐረጋት እየተደጋገሙ በኃይል በንዴት ተጽፈዋል እና ትላልቅ የ X ምልክቶች ከአንዱ ጠርዝ ወደ ሌላው ተስለውባቸዋል። 6 6 3 5 8 ሬዝ። አይኖቼ ተበረገዱ ትዝ ሲለኝ እነዚህን ቁጥሮች አውቃቸዋለሁ። በ earphone የሚያናግረኝ ሰውዬ ነበር የነገረኝ። ቶሎ ቶሎ እያልኩኝ አገላበጥኩኝ። ሁሉም ገጾች በ X ምልክት ተሰርዘዋል። ምን ማለት ነው? ይህ ነገር እኔን እንዴት ሊረዳኝ ይችላል?
ምንድን ነው ያዝከው ዮሲ?
ድምፁን ስሰማ ወዲያው ቀና አልኩኝ፣ ልቤ ቀጥ ብላ። ቶሚ ክፍሌ በር ጋር ቆሟል። እጁን አጣምሮ በትንሹ ፈገግ ብሏል። ከመስኮቱ የሚገባው ፀሐይ ቆዳውን አንጸባራቂ አድርጎታል። ቶሚ ወደ ውስጥ ገብቶ ደብተሩን ከእጄ ላይ አነሳው። የሽብር መጋረጃ ልቤን እያጨለማት ጠበቅኩኝ። ቅጣቱ እንደሚቀጥል አውቄያለሁ። ይልቁንም ቶሚ አገጬን ይዞ ቀና አድርጎኝ አየኝ። ምንም እንኳን ንዴት ፊቱ ላይ ባይታይበትም ላምነው ግን አልፈለግኩም።
የማወቅ ጉጉት ይገባኛል።
በዝግታ ተናገረ።
በአንተ እድሜ ላሉ ልጆች የተለመደ ጸባይ ነው።
ስጠብቅ ነበረ ቅጣቱን።
እኔ ከመጣሁ ወዲህ በጣም በጣም አድገሃል።
ቶሚ ቀጠለ።
ብዙ ነገር ተምረሃል። እየሆንክ ያለውን ነገር ስመለከት ደስ ይለኛል። ትልቅ ልብ ነው ያለው ዮሲ፣ ትልቅ ልብ። ዙሪያ ላሉ ሰዎች በጣም በጣም ታስባለህ። ግን አንዳንዴ ከአይኖች ጀርባ ደመና ይታየኛል። ጨለማ የሆነ የንዴትና የጥላቻ ደመና።
ምራቄን ዋጥኩኝ መዳፉ ላይ እንዳለው።
እዛ ላይ ትኩረት እንድታደርግ እፈልጋለሁ። ልነግርህ የፈለግኩት ይገባል አይደል?
በደመ ነፍስ ራሴን ነቀነቅኩ። ከዛ ቶሚ ከፊቴ ላይ ሳላውቅ እየፈሰሰ የነበረውን እንባዬን ጠረገው።
እምባ አያስፈልግም ዮሲ።
ከዛ ወደ እኔ ጠጋ አለ።
እነ ቢኒ ቤት እንድትሄድ እፈልጋለሁ። እኔ እዛ እጠብቅሃለሁ።
ከዛ እጁን አንስቶ ተመለከተኝ እንደገባኝ ለማረጋገጥ። ራሴን ነቀነቅኩ። ከዛ ቶሚ ተነስቶ ፀጉሬን አሻሸው።
ተነስ ቶሎ በል።
ምንም ሳልናገር ከአልጋዬ ተነስቼ ቶሚን የተከተልኩት ከክፍሌ ወጣሁ። አብረን ወደ ሳሎን ወጣን። ሳሎን ስንደርስ እናቴን በአይኔ ፈለግኳት። ይህን ነገር ልታስቆም ትችላለች። ማስቆም አለባት። ከባድ የሆነ ፍርሃት ውስጤ ከመፈጠሩ የተነሳ ሲያቅለሸልሸኝ ነበረ። ወደ ዕቃ ቤት ተመለከትኩ። ውስጤ ጩጩ አለኝ። ቶሚ ግን እድሉን አልሰጠኝም። ወደ በሩ ጎትቶኝ በሩን ከፈተው። እጁን ትከሻዬ ላይ አድርጎ ወደ ውጭ ገፋኝ። ፀሐይዋ የሞቀ ብርሃኗን በላብ በራሰው ሰውነቴ ላይ ዘረገፈችው። ለመጨረሻ ጊዜ ዞሬ ቶሚን ተመለከትኩት። ልመና ከአፌ አልወጣ ብሎኝ፣ ግን ቶሚ ፈገግ ብሎ ከፊታችን ወዳለው ቤት እየጠቆመ
ቶሎ በል እጠብቅሃለሁ
ካለ በኋላ በሩን ዘጋው። ዞሬ ማልቀስ ጀመርኩኝ። ከዛ በኋላ የመኪና ድምፅ ከውጭ ሲሰማ ቀና አልኩኝ። መኪናውን አይቼው ስለማላቀው የዚህ ሰፈር ሰው እንዳልሆነ አወቅኩኝ። ለሴኮንዶች እውነተኛ የሆነ ተስፋ ተስፋ ቆረጠው ሰውነቴ ሲወጣ ተሰማኝ። ሊያግዙኝ ይችላሉ። አዎ ይችላሉ። ስወጣ መኪናው የኛ በር ጋር እንደደረሰ አየሁ።
ላስቆመው ሮጥኩኝ። እግሮቼ የጋለው አስፋልት ላይ ይዘውኝ ወደ መኪና ወሰዱኝ። ሹፌሩን አየሁት። በአባቴ ዕድሜ የነበረ ሰው ነበረ። መስታወቱን ዝቅ አድርገው ከዛ ወደ እኔ እጁን አወዛወዘው። ያለከለኩ የመኪናው ጎን ጋር ደረስኩ። ከመኪናው ጋርም ተጋጭቼ ነበረ። ጣቶቼ የወረደው መስታወት አጥብቀው ያዙት። ከዛ ለመንኩት።
እባክህ አባ፣ እባክህ እርዳኝ።
ሰውየው ደነገጠ። የነበርኩበት ሁኔታ ያልጠበቀው ነበረ።
ምን ነው ልጄ? ረጋ በል እንጂ መንገድ ጠፍቶብኝ ነው እና አቅጣጫ እንድትነግረኝ እፈልጋለሁ።
ተናገረ።
ለሰዓታት ስቅበዘበዝ ነበረ። አዲስ ሰፈርን ታውቀዋለህ?
ጣቶቼ በሩ ላይ ጠበቁ።
ምን? አላቅም፣ ግን እባክህ ልትረዳኝ ይገባል። የሆነ ሰው ቤታችን።
ሰውየው ራሱን እያወዛወዘ
ምንድን ነው የምታወራው አቢ? ሊገለኝ ነው።
እንደ አዲስ እንባና ንፍጥ ከአፍንጫ እየወጣ ነገርኩት። የሰውየው ሁኔታ ሲቀየር አየው።
ማን ነው የሚገል ልጄ?
ያኔ ነበረ የነ ቢኒ ቤት በር የተከፈተው። ፈገግ ብሎ እጁን እያወዛወዘና የተጣራ ወደ ውጭ ወጣ።
ችግር አለ እንደ ዮሲ? እሱ ነው።
ወደ ሹፌሩ ዞሬ ተናገርኩ።
ያ ሰውዬ ነው።
አይኖቼ ተበርግደው ደገምኩለት። ሹፌሩ ግራ በመጋባት ቶሚን ከተመለከተው በኋላ ወደ እኔ ዞረ። ከራሱ ጋር ሲሟገት ይታያል።
እባክህ ጥለኸኝ አትሂድ
ለመንኩት እያለቀስኩ። ቶሚ ወደፊት ጠጋ አለ።
ምን ነው ዮሲ? ና እንጂ መክሰስ የቀዘቀዘብህ እኮ ነው።
ሹፌሩ በተከፈተው መስኮት በኩል ወደ ቶሚ ተናገረ።
ይሄ ልጅ ነው እንዴ?
ቶሚ ራሱን ነቀነቀ።
አዎ፣ በጣም ጎበዝ ልጅ ነው፣ ግን አንዳንዴ ስሜታዊ ይሆናል። ስላስቸገረ ይቅርታ። ና ዮሲ፣ እናትህን አታስጠብቃት።
ወደ ሹፌሩ ዞሬ በሽብር ተናገርኩ።
አባቴ አይደለም
ሰውየው ትኩር ብሎ ከተመለከተኝ በኋላ ነገሩ የገባው ይመስል ድምፁን ዝቅ አድርጎ ወደ እኔ ጠጋ።
ስማኝ አቢ፣ ሁሉም ልጆች የሆነ ጊዜ ላይ አባቶቻቸውን ይጠላሉ። ካንተ የሚጠበቀው ለአባትህ ክብርን መስጠት ብቻ ነው። ከዛ ብዙም ሳይቆይ አባትህ የሚያደርገው ነገር ሁሉ ለአንተ እንደሆነ ይገባሃል። አይደለም፣ ጥለኸኝ እንዳትሄድ በእናትህ።
አለቀስኩኝ። ሰውየው መንዳት ሲጀምር ቶሚ ጮኸ።
ዮሲ!
መኪናው እየፈጠነ ሲመጣ ከጣቶቼ ወጣ። ግራ ተጋባው። ሰውየው እየራቀ ሲሄድ አየሁት። ለቶሚ እጁን እያወዛወዘ ትንሽ እየሆነች የመጣችውን መኪና ተመለከትኳት። ላብ ከግንባሬ ላይ ሲወርድ ይሰማኛል። ልቤ በኃይል ከመምታቱ የተነሳ ጆሮዬ ውስጥ ይሰማኝ ነበረ። እንዴት እንዴት ጥሎኝ ይሄዳል? ምን የተካሄደ እንዳለ ማየት አይችልም እንዴ? ለምን ሰዎች ከዚህ ሲኦል አያድኑንም? በቅጽበት ውስጤ የሆነ ነገር ሲፈጠር ተሰማኝና እጄን ጨበጥኩት። የማይቀርልኝ ዕጣ ፈንታ እንደ ስል መፍለጫ ከጀርባዬ ሲንሳፈፍ ተሰማኝ። በኃይል የንዴትና የሽብር ጩኸት ወደ ሰማይ ጮኩኝ። ደግሜ ደግሜ ጮኩኝ አቅቶኝ እስክወድቅ ድረስ። እንባ ከዓይኖቼ እንደ ጎርፍ ወረዱ። ቶሚ መጥቶ አቅፎ አንስቶኝ ወደ እነ ቢኒ ቤት ሲወስደኝም እንደገና መጮህ ጀመርኩኝ። ከዛ በሩን ዘጋው። ከቤት ውስጥ የተቀበለን ጸጥታ ጩኸቴን አፈነው።
እንደዛ ማድረግ አልነበረብህም።
አቅፎ እንደያዘኝ ተናገረ።
በጣም በጣም አደገኛ ነገር ነው ያደረከው ዮሲ። እንደዛ ማድረግ እንደሌለብህ ማወቅ ነበረብህ። ተወኝ በእናትህ ተወኝ፣ መሬት ላይ አስቀምጠኝ።
ለመንኩት። እቅፉ ውስጥ እንዳለው መታገል ጀመርኩ። ግን ቶሚ አጥብቆ ይዞኝ ወደ መኝታ ቤታቸው አቀናን።
እዛ ውስጥ እንዳታስገባኝ።
የመኝታ ቤታቸው በር ወደ ሌላ ዓለም የሚወስድ መግቢያ ይመስላል። ለልጆች የማይሆን ቦታ። ቶሚ ወደ በሩ ቀረበ። ከዛ በኋላ ነበረ ቢኒና ቤተሰቦቹ ቤት ውስጥ እንደሌሉ ያወቅኩት። ቤቱ ጸጥ ረጭ ብሏል። ቶሚ ገደላቸው እንዴ? ቢኒ ሞቷል እንዴ? ለምንድን ነው ማንም ሰው የሌለው? ከዛ መኝታ ቤቱን በር ገፍቶት አብረን ገባን። ከቶሚ ፊቴን አዙሬ ወደ ውስጥ ስመለከት ሽብር ሰውነቴን ሲወረው ተሰማኝ። ጋሽ መኩሪያ የቢኒ አባት የመኝታ ቤቱ ክፍል ውስጥ መሃል መሬት ላይ በደም ተጨማልቆና በገመድ ተተብትቦ አየሁት። የጋሽ መኩሪያ ያበጡት አይኖች እኔን ሲያዩኝ በህመም አቃሰተ። በሩን ከጀርባው ዘግቶ መሬት ላይ አስቀመጠኝ። ከመንቀሳቀሴ በፊት እጁን ትከሻዬ ላይ አድርጎ መሬቱ ላይ ተከለኝ። ጋሽ መኩሪያን ላለማየት ፊቴን ዞር አረኩኝ። ጋሽ መኩሪያ በገመድ እንደታሰረ በልመና ድምፅ
ቶሚ ይህ እንዳታርግ፣ ገና ልጅ ነው እሱ፣ እባክህ ቶሚ።
ግን ቶሚ ምንም አልመለሰለትም። ይልቁንም ከጀርባው እጁን ሰዶ የሆነ ነገር ይዞ ወጣ። ሽጉጥ ነበረ። ከዛ መናገር ጀመረ።
መኩሪያ ለምን እንደዚህ እንደሆነ ታውቃለህ ዮሲ?
ዝቅ ብሎ እያየኝ ጠየቀኝ። ራሴን አወዛወዝኩ።
ትረሳለህ ብዬ አላስብም። ዝግጅት እንድታዘጋጁ ነግሬያችሁ ደስ እንዲላችሁ ባረኩኝ። እናንተ ደግሞ ያቃጥላችሁኝ ዕለት ማለት ነው። አትረሳውም አይደል? እኔ ግን ልረሳው አልቻልኩም። ግን ከዛሬ ጀምሮ ያለፈውን ነገር መርሳት ፈልጋለሁ እና እኔ እንድረሳው የምትፈልግ ከሆነ ግን ቆይ መጀመሪያ እኔ እንድረሳው ትፈልጋለህ ዮሲ?
ምንም አልመለስኩለትም። በሽብር ቆዳው የተጋጋጠውን የጋሽ መኩሪያን ፊት እያየው ነበረ። ቶሚ ትከሻዬ መታ መታ ሲያደርገው ነበረ። ወደ ራሴ ተመለስኩት። ራሴን ነቀነቅኩ።
ቅጣቱን ከእናንተ ቤት ነው የጀመርኩት፣ ደስ ባይለኝም ማለት ነው። ነፍሷን ይማርና ለአባትህ ግዴለሽነት እህትህ ዋጋውን ከፍላለች። ከዛ ገብሬ ቤት፣ ከዛ ቸርነት ቤት፣ ሁሉም ቤት የሚገባውን ቅጣት ተቀብሏል። የቀረው የመኩሪያ ቤት ነው። ለዛ ነው አንተን ይዤ የመጣሁት።
አየህ ዮሲ፣ ሁሉም ቤት ለወላጆች ጥፋት የተቀጡት ልጆች ናቸው። እንደዛ ከሆነ ብቻ ነው ወላጆች ሊማሩ የሚችሉት። ከዚህ ሁሉ ዓመት በኋላ የተማርኩት ያንን ነበረ። ግን ዮሲ፣ አቶ መኩሪያ ቤት ስመጣ በቢኒያም ላስተምራቸው ፈልጌ ነበረ። ግን ደግሞ ቢኒ አንተ ብቸኛው እንደ ወንድም የምታየው ጓደኛ ስለሆነ ውሳኔን ከበድ አድርጎብኛል። መጀመሪያ ክብሮንን፣ ከዛ አሁን ደግሞ ቢኒያምን ወስጄብህ ልጎዳ አልፈልግም። ስለዚህ ዛሬ እዚህ ስለመጣንበት ምክንያት ልንገርህ
ካለ በኋላ ሽጉጡ ውስጥ ጥይቶችን ማስገባት ጀመረ። መሬት ላይ ያለውን ጋሽ መኩሪያን እየዞረው።
ሁለት አማራጭ ለራሴ ሰጥቻለሁ። ይህንኑ ምርጫ ላንተ አቀርብልሃለሁ። የመጀመሪያው የከበደኝ ምርጫ ነው። ልክ እንደ ሌሎቹ ቤተሰቦች፣ ልክ እንደናንተ ለወላጆች ጥፋት ልጆች ይቀጡ። ቢኒያም ይቀጣ?
ጥያቄውን ከጠየቀኝ በኋላ ያለምንም ድምፅ በዝምታ ቆየን። ምላሼን ጠበቀ። ራሴን በቀስታ ወዛወዝኩ።
ቶሚ በፈጠረ ልጅ ቶ እሱ ምንም አላጠፋ።
መሬት ላይ ያለው ጋሽ መኩሪያ ለመነው። ቶሚ በቅጽበት የጋሽ መኩሪያን ፊት በጫማው ረገጠው። በደም ከተጨማለቀው አፉ ውስጥ አንዲት ጥርስ ስትወድቅ አየው።
ለአንተ አይደለም ምርጫው። ስለዚህ ዮሲ፣ ቢኒያም እንዳይቀጣ ነው የምትፈልገው?
ራሴን ነቀነቅኩ።
በጣም ጥሩ፣ እኔም እሱን ነው የምፈልገው
ካለ በኋላ ጥይቱን አቀባበለው። ከዛ የሽጉጡን እጀታ ወደ እኔ አዙሮ እጁን ዘረጋው።
ስለዚህ ሽጉጡን ተቀበለኝ። አቶ መኩሪያ ላይ ደቅነው።
ምን?
ተንተባተብኩ።
ሽጉጡን ተቀበለኝና መኩሪያ ላይ ደቅነው።
ጥያቄ አልነበረም፣ ትዕዛዝ ነበረ።
ለምን?
ቢኒያምን ትቼ ዝም ብዬ አላልፍም። ያልኩህን አድርገው፣ አለበለዚያ ቢኒያም ነው የሚቀጣው። ተቀበለኝ።
ደርቄ ቀረው። የሰውነቴ ጡንቻዎች እንድንቀሳቀስ አልፈቀዱልኝም። በመጨረሻም ከነበረበት ቦታ ቶሚ አጠገቤ መጥቶ ሽጉጡን በእጄ ላይ አስቀመጠው። ከአባቴ ሽጉጥ ይበልጥ ከባድ ነበረ። የሽጉጡ ቅዝቃዜ ሰውነቴን ነዘረው። ቶሚ ሽጉጡን እጄ ላይ አስቀምጦ ጣቶቼን እጀታው ላይ ጠመጠማቸው። በመቀጠል ጠቋሚ ጣቴን አውጥቶ ቃታው ላይ አስቀመጠው። የሽጉጥ ድምፅ አንድ ጊዜ ነበር የሰማሁት። ያንንም ጊዜ ከአእምሮዬ ሰርዤ ባጠፋው ደስ ይለኛል።
ልጅ ወይስ አባት?
ጆሮዬ ስር ተናገረ። ሽጉጡ እጄ ውስጥ እንዳለ ወደ ጋሽ መኩሪያ ጠቆመ።
ልጅ ወይስ አባት?
በጩኸት ተናገረ። ማልቀስ ጀመርኩ። ሽጉጡ ከእጄ ጋር አብሮ ተንቀጠቀጠ።
ዮሴፍ፣ ዮሴፍ አድርገው፣ ልጄ እንዲሞትብኝ አልፈልግም።
ጋሽ መኩሪያ ራሱን ስቶ ከነበረበት ሁኔታ ነቅቶ ተናገረ።
ይህ ጥፋት ነው፣ የእኛ ጥፋት ነው። ቢኒ ምንም አያውቅም። አድርገው።
አዎ አርገው ዮሲ፣ ይህ የመጨረሻው ትምህርትህ ነው።
ጆሮ ስር ተናገረ።
አርገው፣ አርገው፣
አርገው፣ አርገው።
ሽጉጡ ከእጄ ላይ ወደቀ። የጭሱ ሽታ ከዓመታት በፊት ቀብሬው የነበረውን ትውስታ መለሰብኝ። ቶሚ ራሱ ላይ የተኮሰ ዕለት። ቶሚ ግን ከሞተበት ተነስቶ ነበረ። ጋሽ መኩሪያም እንደ ቶሚ እንዲነሳ ጠበቅኩት። ደረቱ ላይ ከተፈጠረው ቀዳዳ ውስጥ ደም የተተለተለ ሲወጣ እንዲነቃ ጠበቅኩት። ግን እንደዛ አልሆነም። አይኖቹ እኔ ላይ እንደተተከሉ ሞተ። ቶሚ ከጀርባዬ ዞር ብሎ ተመለከተን።
ጎበዝ፣ በጣም ጎበዝ።
በድንገት ወደ የተገላበጠና ከጋሽ መኩሪያ ሬሳ አጠገብ አስመለስኩ። ከዛ በኋላ ዙሪያ በጨለማ ከተዋጠ በኋላ ወደቅኩ። ለምን ያህል ጊዜ መሬት ላይ እንደወደቅኩኝ አላቅም፣ ግን የሆነ ጊዜ ላይ ቶሚ አነሳኝ። ትከሻው ላይ አንጠለጠለኝና መራመድ ጀመረ። በብዥታ ትዝ ይለኛል ከነጋሽ መኩሪያ ቤት ወጥተን መንገዱን ተሻግረን ወደኛ ቤት ስንሄድ። በዚህ ሁሉ ቀውስ ውስጥ የእናቴን ጩኸት ሰማሁ። የተለያዩ ቀለማት እይታዬን ሸፍነውት ድጋሚ ራሴን ሳትኩኝ። ድጋሚ ስነቃ ራሴን መኝታ ቤት ውስጥ አገኘው። እየተወዛገብኩ ወደ ውጪ በመስኮት ስመለከት እንደመሸ አየሁ። ያረኩትን ነገር ሳስበው ራሴን ጠላው። ቤተሰቦቼ ከሳሎን ሲያወሩ ሲከራከሩ ይሰማል። ከዛ ጸጥ አሉ። መቼ ነው አባቴ ከስራ የመጣው? የት ነኝ ያለሁት? ዙሪያ ጨለመ። ጀንበር ስትወጣ ቤተሰቦቼ አልጋዬን ከበው አየሁ። ቶሚ ክፍሌ ጥግ ላይ በፈገግታ ቆመዋል።
ተለውጧል። አልተለወጠባችሁም? ለውጡ አይታያችሁም?
ቤተሰቦቼ በዝምታ አቀፉኝ፣ እንባ ከዓይናቸው እየወረደ።
ይመስለኛል የቻልኩትን ሁሉ አስተምሬዋለሁ። የሚገርም ልጅ ነው። እስካሁን ካጋጠሙኝ ምርጡ ልጅ ይሄ ነው። ጥሩ ነገሮች ከፊቱ ይታየኛል። ሁላችሁም ልክ እንደኔ ካሳደጋችሁት ማለት ነው። ሁኔታዎች እስኪረጋጉ ቆያለሁ። ዮሲ ግን እንደከዚህ ቀደሙ ሕፃን ልጅ አይደለም። የተቀረው የራሱ ነው የምለው ይገባችኋል አይደል?
የተናገረው ነገር ምንም አልገባኝም፣ ግን ራሳችንን ነቀነቅን።
በቃ ንውጡ። ልጁ ይረፍበት፣ ይገባዋል።
በሐዘን ተመልክተውኝ ከክፍሌ ወጡ። ለምን እንዳዘኑ አልገባኝም። ለምንድን ነው ስለኔ የሚያለቅሱት? ለየት ብዬባቸዋለሁ እንዴ? ዓመታት ካለፉ በኋላ ነበረ ምን እንደተፈጠረብኝ የገባኝ። ምን እንዳደረግ እንደተገደድኩኝ አወቅኩት። ግን ከዚህ ሁሉ የህመም ስሜት ዞር ያደረገኝ ሌላ ነገር ተፈጠረ። ሁላችንም ልናምነው ያልቻልነው ነገር። ከ4 ወር በኋላ አዲስ ዓመት ሊገባ ሲል ቶሚ ከህይወታችን ወጣ።
መሰነባበቻ አላደረገም። አስፈራርቶን አልሄደም። በድንገት ጠፋ። አንዱ ቀን እንደተለመደው መንቃታችንን እየረገምን ካልጋችን ስንነሳ ቶሚን ቤት ውስጥ ልናገኘው አልቻልንም። ሌሊቱን ጠፍቶ አደረ። ለምን እንደሆነ ባናቅም የተስፋ ጭላንጭሏን ልናምናት አልፈለግንም። የቶሚን የጭካኔ ሁኔታዎች ለምደነዋል። ለምን በድንገት ሊጠፋ ቻለ? ስራውን ጨርሰ ስለመሰለው ነው ወይስ ሰልችተነው ነው? የት ነው ሄደው? ይመለስ ይሆን? ለ5 ዓመት መሰቃየታችን ጥቅሙ ምንድን ነው? ለምን ለረጅም ጊዜ እንድንሰቃይ ተፈለገ? አንድ ሙሉ ዓመት ካለፈ በኋላ ነበረ ያችን የተስፋ ጭላንጭል መሞቅ የጀመርነው። በማንኛውም ጊዜ ቶሚ በሩን እንደሚያንኳኳ ተስፋ አድርገን ነበረ፣ ፈገግ ብሎ። ግን እንደዛ አልሆነም። ኬቪን በፍጹም መርሳት አልቻልኩም። ስለ ቶሚና ምን እያደረገ እንደሆነ አሁን ማወቅ አልፈልግም። ጸሎቴም ያ ነው። ለዚህ ጥያቄ መልስ ማግኘት አልፈልግም፣ ግን መልስ መፈለግ አለብኝ። ምክንያቱም እኔን አልተወኝም።
2017 ዓመተ ምህረት አልቋል ወይም እያለቀ ነው። ይህ ቪዲዮ የዚህ ዓመት የመጨረሻው ቪዲዮ ይሆናል ማለት ነው። ሶስተኛው ወላጅ ታሪክን ወደዳችሁት? ዛሬ እንግዲህ ዋና የመጣሁበት ዓላማ ይህ ታሪክ በዚህ እንደማያበቃ ልነግራችሁ ነው። ይቀጥላል። ነገር ግን ምዕራፍ 6 የሚለቀቀው ምዕራፍ 1 በተለቀቀ በአመቱ ይሆናል ማለት ነው። ያ ማለት ሐምሌ 2 2018 ዓመተ ምህረት ላይ መሰለኝ። ታሪኩ አሁንም በዋና ገጸ ባህሪያችን ወይም ዮሴፍ በሚባለው ገጸ ባህሪ ላይ ያተኮረ ሲሆን ልጁ ትልቅ ከሆነ በኋላ ስራ ይዞ ምናምን ነገር ነው። እስከዛ ድረስ እንግዲህ አዳዲስ ታሪኮችን እሰራላችኋለሁ። እናንተም ቪዲዮዎቹን like በማድረግ፣ share በማድረግ፣ comment በመጻፍ፣ በግል መጻፍ የምትፈልጉ ደግሞ የቴሌግራም username bio ላይ ያለላችሁ ጻፉልኝ፣ እመልሳለሁ። እና ደግሞ የቴሌግራም ቻናሌን ተቀላቀሉ። Description box ውስጥ link ኡ አለላችሁ። ይህን ነው የምላችሁ። 2018 መልካም ነገር የምንሰማበት፣ ሰላም የምንሆንበት፣ የምናድግበት ዓመት ያድርግልን። መልካም ምሽት።